አባት ጥሩ ነው፣ አርበኛም ነው። አርበኛ ብቻም ሳይሆን ብዙ ነገር አለው። ዶክተርም ነው፣ ያልተማረ ኢንጂነርም ነው። እንደ ቤተሰብ ደግሞ ለእኛ መምህራችንም ጭምርት ነው። ዋዋን ምን ብዬ ልግለጸው? ብቻ ብዙ ነገር ነው ዋዋ።
ህዝብን የቀረጸ አባት ልጅን ደግሞ መቅረጽ አያቅተውምና በጣም ጥሩ አባት ነበር። በትምህርታችን ጎብዘን ጠንካራ፣ አስተዋይ፣ ብልህ እንድንሆን አድርጎን ያሳደገን።
በጣም ልክ የዘለለ ጥሩ ልጅ ነው የነበረ። ሲኖርም ጓደኛ ጋር ተስማምቶ ገበሬ ነው። በልጅነቱ ጀምሮ ገበሬ ነው። እንግዲህ አባቱ ቢሞትበት ያሉትን ወንድሞቹ እህቶቹ እኛ ሳንዛባ ያሳደገን።
እናቴ ስለወለደችው ብቻ ወንድሜ ልበለው፣ ግን ለእኔ አባቴ ነው። ለሁላችንም። እኔ አባቴን አላውቀውም። 4 ዓመቴ እያለ ነው በእኔ እድሜ። ሌሎችም ትንሾች አሉ። እኛን ማስደሰት ለእኛ ነው የኖረው። በቃ በራሳችን እንድንተማመን አስተማረን፣ አሳደገን። እንደውም የሚገርመው በሽታ እንዳይደፍረን የእንስሳ ስጋ ሁሉ ነው ወጥቶ ያውሬ እየገደለ የሚመግበን። ካሳደገን በኋላ ደግሞ በየስራ ምርጫችን ድርጅት እየከፈተ ፍቅርህን በእኛ ጨረስከው እስከ ማለት ድረስ ማለት ነው ወንድምነቱን።
ቁጡ ነው። የሚቆጣም በምናጠፋበት ጊዜና አላግባብ መንገዶች ስንሄድ በሚያይበት ጊዜ ነው።
በጓደኝነት ጎቤ ለኔ የደም ስሬ ነው። አራት አይኔ ነው ለኔ ጎቤ። ይከብደኛል ጎቤን ጓደኝነት መግለጽ።
ሰላም ጤና ይስጥልን ውድ ተመልካቾቻችን እንደምን አላችሁ? ዘመኑን ያቀለመው ጀግና እየተባለ የሚጠራው በተለይ በወልቃይት ጠገዴ የአማራ ማንነት ጉዳይ ላይ ከመጀመሪያው ጀምሮ ወልቃይት የአማራ ነው የሚለውን ዓላማ አንግቶ ሲንቀሳቀስ የነበረው በ1958 ዓ.ም ተወልዶ በየካቲት 21 2009 ዓ.ም ይህችን ዓለም በሞት የተሰናበተው የአርበኛ ጎቤ መልኬ ታሪክ ወደ እናንተ ልናደርስ ወደናል። ይህ ታሪክ ለወጣቶች ፕሮግራማችን ነው። በነገራችን ላይ ይህች መቀመጫ አርበኛ ጎቤ መልኬ የተለያዩ ለህብረተሰብ የሚሆኑ ስራዎችን እየሰራ በአርበኝነቱም በነጋዴነቱም እንዲሁም ደግሞ በአራሽነቱም ሲለፋ ሲማስን ቆይቶ ወደ ቤቱ መጥቶ ደግሞ አረፍ የሚልባት የእሱ የመቀመጫ ወንበር ነበረች። አሁን ይች ወንበር አታስቀምጥም። ነገር ግን ወንበሯ አለች። የዚች ወንበር ላይ መጥቶ የሚቀመጠው አርበኛውና የህዝብን ጥያቄ አንግቦ እስከ መጨረሻ የህይወት ፍጻሜ ድረስ እየተጓዘው አርበኛ ጎቤ መልኬ ግን አሁን በህይወት የለም። እሱ በህይወት ባይኖርም ዛሬ የነጻነት ቀን እየተከበረ ይገኛል። ምክንያቱም እርሱ የተዋደቀለት የሞተለት የወልቃይት ጠገዴ የአማራነት ጉዳይ ዛሬ እነሆ ወደ ቀደመ ርስቱ የተመለሰበት ጊዜ ሆኗል። ይህን የታሪክ ለወጣቶች ፕሮግራም ወደ እናንተ እዚህ ከመኖሪያ ቤቱ ተገኝተን እናደርሳለን። አብራችሁን ቆዩ።
አረ ጎቤ ና ጎቤ ጎቤ ና ጎቤ ጎቤ ዋዋ ጎቤ።
ዋዋ ይለዋል ሀገር መንደሩ፣ ጎቤ ይለዋል ሀገር መንደሩ፣ ጃዊ ይለዋል ሀገር መንደሩ፣ የጀግና ዘር ነው የስመ ጥሩ፣ ልባም አርበኛ አህሞተ ኩሩ። ለወላጆቹ ታዛዥና ተገዢ የሆነው ጎቤ ትከሻው ላይ ጠመንጃ ብቻ ሳይሆን የቤተሰብ ኃላፊነትንም ደርቦ መሸከም ጀመረ ገና በለጋነቱ።
ጎቤ የልጅነት ህይወቱን ያሳለፈበት በተወልዶ ባደገበት አካባቢ ሆኖ ነው እና ጎቤ በ72ቶቹ ነው ምናምን አካባቢ አባቱን 85 ምናምን ቁም ጋር እና ያው የቤት አሽከር ምናምን ከምንላቸው ጋር አስሮ ወስዶ ከብቱ ተወረሰ። አባቱ በዚያ ምክንያት ታሞ ሞተ። ከዚያ በኋላ ጎቤ የቤተሰብነት ኃላፊነት በመሸከም አባቱ ይዞትና ያለማው ከነበር በላይ በማስፋት ቤተሰብን እንደ ወላጅ እንደ አባት ሆኖ በአግባቡ ቤተሰቦቹን ለአቅመ አዳም የሚደርሰውን በመዳርና ጎጆ በማውጣት ቤተሰብን በአግባቡ በመምራት ከፍተኛ የሆነ ሚና የተጫወተ እውነተኛ የቁም ነገር ሰው፣ አርቆ አሳቢና አስተዋይ ነው።
አባጃዊ የሚፈግ እሳት የማይጠፋ ፋና፣ ሲጫወት ሲስቅ ደግሞ እርግብ የዋህ ሰው ነው ይሉታል በቅርበት የሚያውቁት። እውን ግን ይህ ሰው ማን ነው?
ሁልጊዜ ለስራ ካታሪ ነው። ጎቤ ልማታዊ ባለሀብት ነው። ጎቤ ገበሬ ነው። ጎቤ አርብቶ አደር ነው። ጎቤ በሙያ ሹፌር ነው። ጎቤ ከማህበረሰቡ ጋር የሚታወቅበት ባለዝና ነው። ጎቤ ሳቅ ጨዋታ ይወዳል። ጎቤ ጓደኛ ብዙ ነው። ጎቤ በአካባቢው ማህበረሰብ ተደማጭነትና ታማኝነት ያለው፣ ያለ ሁሉ የሚሰማለትና የሚደመጥለት፣ ለእውነት የኖረና የቆመ ነው በባህሪው ሲያድግ ጎቤ።
ዶክተር ስልህ አሁን ለምሳሌ የኛ አካባቢ ሴቶች ብዙ ጊዜ አዋላጅ የነበር እሱ ነው። አዋላጅም ነው። እንደዚህ በፊት ብዙ ሐኪሞችና ማለት ሆስፒታሎች ባልተስፋፉበት ጊዜ ሰዎችን እየዞረ ያክም ነበረ።
ማንም በሽተኛ ማንም ነፍሰ ጡር ጎቤ እያለ ሙቶ አያውቅም። የሚወስደው በነፃ ነው። ዶጋው ገብቶ፣ ጨርክኝ ገብቶ፣ ጠገዴ ገብቶ የሚወስደው በነፃ ነው።
ትውልዱ አመራ እድገቱ ሳንጃ ባለአርባ ጎራሽ ባለጠመንጃ ተብሎ የተፎከረለት አርበኛ ጎቤ መልኬ በቀድሞው ጎንደር ክፍለ ሀገር በወገራ አውራጃ በጠገዴ ወረዳ አዴት ቀበሌ አመራ ቁስቋም ማርያም ከእናቱ ከወይዘሮ ይሳለሙ ደምለው ከአባቱ ከአቶ መልኬ የተገኘ በ1958 ዓ.ም ተወለደ።
ከሰው በላይ ነው የሚባል ነው ጎቤ ማለት፣ ከሰው በላይ ነው። መቼም ጫቅላ ሲወጣለት መቼም ጌታ ነው ያወጣለት እንጂ እኔ አይደለሁም። ከሰው በላይ ነህ ማለት ነው።
የወንዶች ቡና የጀግና ልኬ ፍንታ ጓርበኛ ናጎቤ መልኬ።
በ51 ዓመት የምድር ላይ ቆይታው ለማንነቱ የተዋደቀ አራሽ አንደፋራሽና አርበኛ የሚሉት እንዳሉ ሁሉ ተራ የጫካ ሽፍታ ነው ብለው ስሙን የሚያጠለሹትም አሉ።
አርበኛ ጎቤ መልኬ ሽፍታ ነው፣ ለገንዘብ ብሎ ነው ጫካ የገባው እያሉ የሚያወሩት ይሄ የህወሓት ሴራ ነው። የኛ አባት ገንዘብ አጥቶ ሊቀማ አይደለም በረሃ የወጣው። ራሱን ሳይሆን ቤተሰቡን ማስተዳደር የሚችል ንብረት ነበረው። ግን አንድ የተናገረው ነገር አለ። ከማንነቴ አይበልጥብኝም ንብረት የሚባል አባባል አለውና ሀብት ንብረቱን ጥሎ ጫካ የገባው ለማንነት፣ ወልቃይትን ለማስመለስ፣ ለአማራ ሕዝብ ነጻነት ሲል ነው እንጂ ገንዘብ ጠምቶት አይደለም። በቂ በቂ የሆነ ገንዘብ ነበረው።
ለሀገሬ ብሎ ነው። ወልቃይትና ተከዜን አልተመለሰ እያለ ነው የሞተበት እንጂ ወይም ገንዘብ አንሶት ወይም የሰው ገንዘብ ሊበላ አይደለም። ለሀገሬ ብሎ ቢወጣም ስንት መዓት ነው ያየነ፣ ስንት መዓት ነው ያየ፣ ስንት መዓት ነው ያየነ። ሰው እኮ ሸፍቶ ሰው ሊገድል ሰው ሊያስር ሲወጣ ነው ሰው የሚታደን። ይህ ግን በዚያ ሄደላችሁ በዚህ ሄደላችሁ እየተባለ ልጅ ተከላትሞ ተከላትሞ ሞተ። ለተከላተመው ግን በጣም ያሳዝናል። እና ለሀገሬ ብሎ ለወጣ ሰው እንርዳው ይባላል እንጂ እንግደለው አይባልም የነበረ። እንዲገሉት ሊገሉት ነው ያደኑት። እሱ ግን ሽፍታ ቢሸፍት 400 ሽፍታ እየተተኮሰበት እንምታቸው አትምቷቸው እያለ 400 ሽፍታ ነው ሸምግሎ ያገባ። እንግዲህ እንኳን ሊሸፍት እሱ።
እንኳን ሽፍታ ሊሆን
ከዛም በላይ የሰላም ሰው ነው። ሰላም እንዲሆን ጎቤ ሌት ተቀን ይጥራል። 2001 አካባቢ ከዘጠና ምርጫ 97 በኋላ ታች አርማጭሆ በጣም ተበላሽቶ ነበር። በጣም ሽፍታ በዝቶ ነበረ። ከጎንደር ሁመራ ሰው ተነስቶ መጥቶ የማይገባበት ጊዜ ነበር። በጣም አስቸጋሪ ጊዜ ነው የነበረውና በዛ ላይ ያው ባባያ አያናዬ፣ እኔ፣ ጎቤ፣ ሰጠኝ ባብል፣ ኪዲ አቡሃይ፣ ይርዳው አስናቀው፣ ሐኪሙ፣ ሌሎችም በመሆን በዛ ላይ ጎቤ ከፍተኛ ሚና ተጫውቷል። ከፍተኛ ሚና ተጫውቷል ለሰላም። ወደ 120 የሚሆኑ በጣም ታላላቅ ሽፍቶች ምህረት አግብተናል። በዚህ ላይ ከባድ ሚና ተጫውቷል። ሚናው የእሱ ነበር። ያን ጊዜ በሎጂስቲክ በማቅረብ በተለያየ መንገድ።
ሽፍታ የሚባል የሚቀማ ነው። ሽፍታ የሚባል መንገድ ዘግቶ ይህን ያህል አምጦ ብሎ የሱሪ የሚያስከፍል ነው። ጎቤ ሽፍታ ሳይሆን የነጻነት ታጋይ ነበር ጎቤ።
ተትረፍርፎለት ሀብቱ ንብረቱ ነፍሱን ሸለማት ለማንነቱ ለማንነቱ።
ባለመኪና ባለጥገት ትውልዱ አመራ ትውልዱ አዴት ተብሎ የተሸለለለት ጎቤ መልኬ ለሽፍትነት ጫካ የሚያስገባ ምክንያት እንደሌለው ያውም የሞላለት እንደሆነ ይነገራል።
በአካባቢው እንትን በኢንቨስተር የሚባለው በመንግስት ይህን ያህል እንትን መሬት ይህን ያህል ሄክታር ተብሎ ተሰጥቶት የእርሻ ትራክተር ኑሮት ነው ኢንቨስተር የሚባል። ጎቤ በራሱ ባለማው ጥሮ ባወጣው መሬት ላይ የሚያርሰው በበርካታ በሬ ነው። ጎቤ የሚጭን በመኪና ነው፣ በአህያ አይጭንም። ጎቤ በእርሻ ብቻ አይደለም። ጎቤ በእርባታ የሚታወቅበት በከብትና በፍየል እርባታ ጎቤ ከፍተኛውን ድርሻ ነው የሚይዘው። ጎቤ በፍየልና በከብት እርባታ በ2008 በአስቸኳይ ጊዜ አዋጁ እንኳ በማንነት ምክንያት በመውጣቱ ምክንያት እስከ 500 የቀንድ ከብት ፍየሉን አልባ መንግስትም ያረጋገጠው በሚዲያ ምናልባት 500 የቀንድ ከብት ብቻ የተያዘበት፣ እዚያ በኋላ ፍየሉና በጉ የሌላው እርባታ የዶሮ ይሄ ነው የማይባል ነው በቁጥር። ስለዚህ ጎቤ በጣም የልማት አርበኛ ነው። ጎቤ በመስኖ የሚጠቀም የፍራፍሬ ተጠቃሚ ነው። ፓፓዬ፣ ሙዝ ከጎቤ እርሻ አካባቢ ቢኬድ የመስኖም ባለቤት ነው ጎቤ። ስለዚህ ጎቤ ያላደረገው ያልሰራው ነገር የለም። ጎቤ በዚህ በነበረባት የህይወት ዘመን በግብርናው መስክ የልማት አርበኛ ነው። በንግድ ዓለሙም ቢሆን ከዚያ በኋላ በእርሻ ባገኘው ምርቱ በአጠቃላይ በከፍተኛ ወደ ንግድ ዓለም በመውጣት የበርካታ ተሽከርካሪዎች ባለቤት ነው። ጎቤ በራሱ ሹፌር ነው። ጎቤ ለራሱ ብቻ አይደለም። ጎቤ በሚያፈራው ሀብት በርካታ ስራ አጥ ወጣቶችንም ወደ ስራ ፈጣሪ የሆነ ለአካባቢው ማህበረሰብ በሚጠቅም መንገድ ለራሱ ብቻ ሳይሆን የአካባቢውን ወጣትም የጠቀመ ለቁም ነገር ያበቃ በንግድ ዓለሙም ከፍተኛውን ሚና የተጫወተ ለመንግስት ከፍተኛ ግብር ይከፍሉ ከነበሩትም ከፍተኛ የመንግስት ግብር የሚከፍል በንግዱ ዓለምም ቢሆን አንቱ የተባለለት እውነተኛ ሰው ነበር ጎቤ።
ማንኛውም ሰው በረሃ ሂዶ ሲያርስ ጎቤ በረሃ ሂዶ አላረሰም። አሁን ከሞተበት አካባቢ ነው የሚያርሰው እና ታች በትራክተር አርሰው የሚያገኙትን ያክል ጎቤ አንገረብ ያገኛል እና ማንኛውም ሰው እንደሱ እንዲከብር ይፈልጋል። በታታሪነት እንደሱ እንዲሆን ጎቤ በጣም ይጥራል፣ በጣም ይጥራል። በተለይ ለወጣቱ ድህነትን ድል እናድርግ ነው የሚለው ጎቤ። ድህነትን ድል በማድረግ አንገረብ ላይ አርሶ መጀመሪያ አውቶቡስ ገዛ፣ ቀጥሎም ሁለት አይሱዚ ገዛ፣ መጨረሻ ላይም አንድ ሚኒባስ ገዝቶ ነበር እና ድህነትን በገጀራ ቆርጦ የጣለ ሰው ነው።
የገብርዬ የካሳ ሲገርመኝ ጎቤ ደገመኝ።
ለአገር ነጻነት ጫካ የሄደው ያለ ነጻነት ሀብት ምን አለው? ቆራጡ ጀግና ዋዋ ነው ያለው ተብሎም ተገጥሞለታል ጎቤ መልኬ። ነገር ግን ለወልቃይት አማራነት ለሕዝብ በደል ዋጋ ለመክፈል ትግል ጀምሯል።
ጎቤ ወደ ትግል የወጣበትን ምክንያት የአማራ ህዝቦች በዙሪያ መለስ የአስተዳደር ወሰናቸው ሲገፋ፣ ፍትሐዊ ሀብት ተጠቃሚነታቸውን ሲያጡ፣ በአጠቃላይ የትህነግ ስርዓት ምን ያህል አስከፊ እንደሆን ቀድሞ የነቃና ያወቀ የወልቃይት ጠገዴ ህዝብ ማንነቱን በኃይልና በጉልበት የተቀማ መሆኑን ያረጋገጠ አንዱም የወልቃይት ጠገዴ ተወላጅ በመሆኑ ምክንያት የወልቃይት ጠገዴ ህዝብ ከርስቱ የተፈናቀለ መሆኑን ያወቀ የወልቃይት ጠገዴ ህዝብ ግፍና በደል ያንገፈገፈው የወልቃይት ጠገዴን ህዝቦች መፈናቀል፣ መሞት፣ መሰደድ በቅጡ የተረዳ ይህን ህዝብ ነፃ ለማውጣት የነፃ ታጋይ ሆኖ ሲታገል እስከ ህይወት ህልፈቱ መስዋዕትነት የከፈለበት አንዱ እሱ ነው።
እነ ጫማው ሲተኛ መሆነ ነው ልጄ እነ ጫማ መተኛ ጫማን አውልቀህ ማተኛ አልኩተኝ። እኔ ወልቃይት ታልተመለሰ ጫማ አይወልቅም ብሎኛል።
ከድሮም ጀምሮ ወልቃይት ወልቃይት ነጻ መውጣት አለበት፣ ተከዜ ወዲህ ነው ደንበራችን ሲል ስለነበር ለሱ ሀብቱ ለሱ ሁሉ ነገሩ ማንነቱ ነው።
ሁልጊዜም ይላል ያው የቄሳርን ለቄሳር የጌታ ለጌታ ነው ሲል የነበረ የባለቤቱ ወደ ባለቤቱ ይመለሳል ነው።
ወልቃይት አማራ ነው፣ ቆይቶበታል እሱ። አሁንም እግዚአብሔር ይመስገን እነሱ ባይጀምሩት ኑሮ እኛም አንደነግጥም አናውቀውም ነበር። ግን ሐውልቴ ተከዜ ላይ ነው ሲል ነው የነበረ። ሐውልቴ ይሰራል፣ በደሜ ሐውልቴ ይጻፋል ነው የሚል። በቃ ትክክል ነው። ይሄ የማይቀር ነው። እኔ ልጁ ስለሆንኩ ብቻ ሳይሆን ማንኛውም እዛ ወርደ ብጠይቅ አብረው የነበሩ ሰዎች ይሄን ነው የሚመልሱት።
ዲሞክራሲ በኢትዮጵያ ላይ እንዲሰፍን እንጂ ጎቤ መንግስትን ለመግጠም አይደለም በረሃ የገባው። በኢትዮጵያ ላይ ዲሞክራሲ መስፈን አለበት። በተለይ በተለይ በአማራ ምድር ላይ ከባድ ዲሞክራሲ መስፈን አለበት ብሎ ነው ጎቤ ቆርጦ የሸፈተው። በርካታ የአማራ ወጣቶች ታስረዋል። የተቃዋሚ ፓርቲ አባሎች በሙሉ ታስረዋል። ቃሊቲ ገብተው ቶርች ተደብድበዋል። ስቃይ አይተዋል። ይፈቱ ነው ያለው ጎቤ። እነዚህ ይፈቱ፣ እና ግባው፣ እነ ሰጠኝ፣ እና አስቴር ይፈቱ፣ አላግባብ ነው የታሰሩት። ተቃዋሚ ሆኖ መታገል እንዴት ያሳስራል? ከዛ ውጭ ደግሞ ወልቃይት የአማራ መሬት ነው፣ የትግሬ መሬት አይደለም። የወልቃይት ሕዝብ ተመዞ አልቋል። በግጫው ላይ ወያኔ እንደገና አልጠቅመው ሲል ግጫውንም ለመውሰድ ሲያስብ ጎቤ ሶስት ጊዜ ሶረቃ ሄዶ መንገድ ዘግቷል። ሶስት ጊዜ ልብ በለ እንግዲህ ብቻውን ያለው ቆራጥነትና የተለየ የሚያደርገው ባህሪው ግጫው ላይ የገባ ዶዘር ፊት ለፊት ቁሞ አስቁሟል። ጎቤ ፊት ለፊት ቁሞ ንብረት አለኝ ልጅ አለኝ ምናምን ወደኋላ ልበል አይልም። ጎቤ ልዩ የሚያደርገው ይሄ ነው።
በ2007 ታህሳስ 16 ቀን ነው ስግብግቡ የወያኔ ቡድን በኃይልና በጉልበት የቀማው ማንነትና መሬት አንሶት ተጨማሪ ሌላ መሬት ለመውረር የአማራ ብሔራዊ ክልላዊ መንግስት የገጠር የበጋ መንገድ ለአርሶ አደሩ በሰዓቱ ምርቱን ወደ ቦታ እንዲያደርስ አስቦ ይሰራ በነበረበት ሰዓት ላይ አልበቃቸው ብሎ ይህንም እኛ እንፈልገዋለን በሚል ጦርነት ከፈቱ። በዚህን ሰዓት ነበር ጎቤ መልኬ ክተት ብሎ የአርማጭሆን እና የጠገዴን ህዝብ በክተት በማስከተት ወደ 300 ራሱን አንዱ ምን የነበርኩ አብሬው እና በአጠቃላይ ማይምቧ እና ስላንዲ ከሚባለው ቦታ በመድረስ እዚያ አካባቢ የነበረውን የጠላት ኃይል ወደ ነበረበት በመመለስ እዚያ በኋላ ነበር በዚያን ሰዓት ነበር ጎቤ ወደ ኮሚቴ የተቀላቀለው። በዚህን ሰዓት ነበር የተለያዩ አካባቢዎች የተሰባሰበው የአካባቢ የአማራ ህዝቦች ጎቤ የኛ ወኪል ሆኖ የኛ ድምጽ ሆኖ በሰላማዊ መንገድ ትግል በሰላማዊ መንገድ ካልተፈታም አርበኛ በመሆን ሊመራን ይችላል ብሎ ታምኖበት አራት ሰዎች ነበሩ የዛን ቀን የተመረጡት። ከአራቱ እንግዲህ ሁለቱ ሙተዋል፣ ሁለቱ አሉ። በዚህን ሰዓት ደጀኔ ማሩ፣ ጎቤ መልኬ፣ አዋጁ አቡሃይ፣ ኃይሌ ማሙ የሚባሉ ነበር በአካባቢ በወቅቱ የተመረጡት። እነዚህ ሰዎች ያን አካባቢ የፌዴራል መንግስት በባለቤትነት ሊይዘው እዚህ ያለው የህወሓት መዋቅር ሊወጣ ገጮ እና ጎቤ ያለው ይህ መዋቅር ከወጣ በኋላ መንግስት ለድርድር አቅርቦ በሰላማዊ መንገድ ልንደራደር በቅድመ ሁኔታዎች ግን እንዲሟሉ ይህን ሁኔታ እነ ጎቤ በበላይነት እንዲቆጣጠሩ አራቱን የወልቃይት ጠገዴ የአርማጭሆ ህዝብ በኃላፊነት ሰጣቸው። ከዚያን ጊዜ ጀምሮ ነበረው ጎቤ ለአንዴና ለመጨረሻ ይህን ጥያቄ ሳላስመልስ ወደ ቤቴ አልገባም፣ ሀብት ንብረት አልፈልግም፣ ሀብት ንብረቴ ማንነቴ ነው ብሎ እንዲወስን ያደረገው ጎቤ ይህ ምክንያት ነው።
ጀግንነት ወርሶ ከአባት ካያቱ አይደራደር በማንነቱ በማንነቱ።
ጎቤ የሰው ዳገት፣ ጎቤ የሰው ጋራ፣ ለወደደው ጥጋብ ለጠላው መከራ፣ አጅሬ ማስገሪያው ጃኖራ መረቡ፣ አካለ ቀጫጫ ኮከበ ድርቡ እያሉ ጎቤ ዞሮ ዞሮ ሰርቶ ለሰው ነው በማለት ለአካባቢው የሚያደርገውን አስተዋጽኦ የሚያወሱም አሉ። በአንድ ወቅት የመንግሥት ሠራተኞችን ደሞዝ እስከ መክፈል ደርሶ እንደነበረም ይነገራል።
ጎቤ በርካታ መንገዶችን በራሱ ጉልበት በራሱ ሀብት ሰርቷል። የጅንግር ጣራን መንገድ የሰራ ጀግና ነው። ከፈንድቃ ወደ ጠገዴ የሚያወጣውን መንገድ በራሱ ጉልበት ገንዘብ የሰራ ጀግና ነው። ከፈንድቃ ቀራቅር መንገድ የ45 ኪሎ ሜትር መንገድ መሐንዲስ ሆኖ የቀየሰ የአርሶ አደር ኢንጂነር ተብሎ የኢንጂነር ማዕረግ እውቅና በክልል ደረጃ የተሰጠው ጀግና፣ ሁሉንም ነገር አሟልቶ የሰጠው፣ ሁሉንም ነገር መሆን የሚችል ጀግና ነው የነበር። ከፈንድቃ እስከ ሰጋሎ የሚባለው ቦታ ላይ ጎቤ በራሱ ሀብትና ጉልበት ነው። በገንዘብ ሲተመን እንግዲህ በመንግስት ፕሮጀክቶች ሲያዝ 15 ሚሊዮን 20 ሚሊዮን ሊለው ይችላል። መንግስት ይህን ሁሉ፣ ጎቤ ይህን ሁሉ ታሳቢ በማድረግ በራሱ ጉልበት ነዳጅ በመሙላት፣ ዶዘር በመከራየት፣ ያለምንም ረዳት ራሱ አዳማና ካፋ በመያዝ የማህበረሰቡን የትራንስፖርት ችግር በራሱ መንግስት ሆኖ መንግስት ከመድረሱ በፊት የፈታ ጀግና፣ ሁሉንም ነገር ሆኖ ያደረ ነበር ጎቤ መልኬ።
እሱ የኖረው ለህዝብ ነው። አንዳንድ ባለስልጣናት አሉ 2,000 ብር፣ 3,000 ብር እስከ 5,000 ብር ደሞዝ እየበሉ ቤታቸው ግን የሚገርም ቤት ነው። የኛ አባት ሶስት አይሱዚ ነበረው። ከ400 በላይ የቀንድ ከብት ነበረው። ከ200 በላይ ፍየል እርባታ ነበረው። ከ15 በላይ የአህያ እርባታ አለው። ሶስት አራት ካምፕ ያለው መስኖ አለው። ግን እሱ ቅድም እንዳልኩህ የኖረው ለህዝብ ለነጻነት ነው። እኔ እንጠይቀዋለን፣ ለምንድን ነው ቤቱን የማታሰራው ምናምን ስንለው እኔ የምኖረው ለህዝብ ነው፣ እኔ እናንተ መኖር ትፈልጋላችሁ ወይ ይላል። ስለዚህ የሚኖርበት ያሰራው ቤቱን እኔ ለወልቃይት ህዝብ ወልቃይት ለማስመለስ ነው ምኞቴ። የተደላደለ ኑሮ ይሄ እንደዚህ ተንደላቀቀ ቤት አልፈልግም ሲል ስለነበር ነው። አሁን ቤቱ እንዳያችሁት ያን ያክል አይደለም። አንዳንድ እንግዶች ሲመጡ ይሄን ነገር ድሮ እያለ በህይወት እያለ ራሱ ጓደኞቹ ይነግሩታል። ለምንድን ነው ግን ቤት የማታሰራው ምናምን ሲሉት እናንተ ሞኞች መጀመሪያ እስኪ የተደላደለ ኑሮ ሰላም እንሁን፣ ሰላም ስንሆን ያን ጊዜ ይደርሳል ይል ነበር።
ገንዘብ ምናምን ሁሉ ነገር ኃላፊ ነው። ግን እስካሁን ድረስ ያቆየው ያ ጥሩ ስራ መስራቱ ነው። ለወደፊቱ አልፎ የቆየው ስሙ ነው። እና በዛን ሰዓት ላይ ማለት ልክ እንደ ልጅ ከመደንገጥ ውጭ ስራው አያስቀይመኝም ነበር። ደስታ ነው የሚሰማኝ። ለዛውም የመንበር አባት እየተባለ እንደዚህ በመስራቱ ለእኔ ደስተኛ ነኝ እንጂ ምንም ነገር እንዲያውም ለወደፊቱ የሆነ ትልቅ እንደሱ ብሆን እያልኩ ማስብበት ነው እንጂ እኔ ሌላ የሚሰማኝ ነገር የለም።
በአንድ ወቅት የወረዳውን ስም በመልካም ለማስጠራት ከነበረው ጉጉት የተነሳ በገበጣ ጨዋታ ለውድድር ጎንደር ከተማ ሄዶ ያሸነፈው ጎቤ ሕይወቱን በተደጋጋሚ ጊዜ አደጋ ውስጥ ያስገቡ ፈተናዎች ገጥመውታል። ደምቷል፣ ቆስሏል። ቤተሰቦቹም በእሱ አቋም ምክንያት ተንገላተዋል።
ጎቤ በ1984 ኢህአዴግ የሚባለው አገሪቱን ከተቆጣጠረ በኋላ በስርዓቱ አንድ ቀን ተጣጥሞ አያውቅም። ጎቤ ተወልዶ ያደገው ጠገዴ ስለነበረ እዚህ ያሉት አመራሮች ጋር በተለይ የጠገዴ ወደዚያ መከለል ጸገዴና ጠ ብለው ከከፈሉት በኋላ ጎቤ በዚህ አንድ ቀንም ህልናው አልፎ አያውቅም። ስለዚህ ተደጋጋሚ የተለያዩ ጥያቄዎች ስለሚያነሳ በጎቤ ላይ ከፍተኛ የሆኑ እርምጃ ይወሰዱ ስለነበርና ያሳቅቁት ስለነበር እንዲያውም ወደ አርማጭሆ የተሻገረበት ምክንያት በራሱ በዚህ ምክንያት ነው ማለት ነው። ጎቤ በ1985 ዓመተ ምህረት ነው ወደ ሳንጃ የሄደው። የሄደበት ምክንያት ለልማት ፈልጎ አይደለም። ጎቤ ወደዚያ ቦታ የሄደው የመስመር ቦታ ፈልጎ አይደለም። ጎቤ የሄደው እኛ አማራ ነን፣ ግን ያን አካባቢ ደግሞ በባለቤትነት አማራ ያንኛው ከአማራ እጅ ወጣ ነው። ጎቤ የሄደበት ደግሞ በአማራ ስር የነበረ ስለሆነ ምናልባት በዚህ አካባቢ ሂጄ በመጉት ይሻላል በሚል መንገድ ነው ወደዚያ የሄደው።
በ1996 ወደ መጨረሻው ታስሮ ከፍተኛ የሆነ ስቃይ ደርሶበታል። ተደብድቧል። እንደ ጉሮሮውን አንቀው አንጠልጥለውታል። ለዛም ከፍተኛ የሆነ የፖለቲካ አስተዋጽኦም ስላለው በህዝብም ተደማጭ ስለሆነ ጎቤ ለአንድ ዓመት ታስሮ ተላከ ወደ ጎንደር።
በሽብር ከተጠረጠሩ አሸባሪዎች ጋር ይገናኛሉ በሚል በሽብር አዋጅ ተከሰን ጫካ እንድንገባ ከተደረጉት አንዱም ነኝ እኔ። ዋናው ደግሞ መስዋዕትነት የከፈለው ጀግናው ጎቤ መልኬና ጎቤ መልኬን የመሰሉ ጀግኖች ወንድሞቹ እነ ሻለቃ ደጀኔ ማሩና እነ ጎይቶ የመርስቀኝ ሌሎችም ወደ 15 የምንሆነው በሽብር ወንጀል የተከሰስን ማለት ነው።
ይሄ ሆቴል እኮ የጎቤ እህት ሆቴል ነው፣ ስለዚህ አዘጓት ይላሉ። እየሰራው እያለው ከሌላው ሆቴል ተለይቶ የኔን ሆቴል ያዘጋሉ። ወንድሜ ታሰረ። የኔ ትንሽ ስድስት መኪና ታሰረብን። አካውንታችን በሙሉ ተዘጋ። እኔም ልታሰር ሲል ስራዬን አቋርጬ ተሰድጄ ነው የቆየው። ከሞተ በኋላ ራሱ በጣም ብዙ ጊዜ ቆይቷል። አካውንታችንም ተዘግቶ መኪኖቻችንም ወደ ድህነት ጫፍ ተልከን እኛ ማለት ነው እንዳንሰራ በዘር ተፈርዶብን።
የጎቤ ቤተሰብ የሆነ የመንግስት ሰራተኛ ሁሉ ግንኙነት ይኖርሃል ተብለው ታስረዋል። የጎቤ ያጎት ልጆች የጎቤ ዘመድ ማለት ወንጀል እስከሚሆን ድረስ ተደርሶብናል።
የማይጨበጥ ክንደ ነበልባል ከጠላት መሃል ድንገት ይገባል።
አተኳኮሱ ያስፈራቸው ሁሉ ሽምግልና፣ ምልጃ፣ ማባበያና ማስፈራሪያ ለጎቤ ይልካሉ።
ተሰብስበን እስቲ ሸምግሉት ተባልና አሁን አንቺም ጭምርት አሉ። እኔ ልጄነን ጎቤን አላስገርፈውም፣ ምን ብዬ አልሸመግለውም። ቢገባ ሊይዙትን ነው፣ በእጁ ሊይዙትን ነው፣ ሊገሉት ነው። ጎቤ ተይዞሳ ዝም ሊልን ነው? ዝምም አይላቸው። እንግዲያማ በጫካ ይሞትልሻል አሞራ ይበለዋል አለ አንድ ልጅ። ይብላው ይብላው፣ ወንድነቱን ይዞ ወትሮም ደህና ጎበዝ አሞራ ነው የሚበላው አልኩት።
የ10 ቀን የኮማንድ ፖስቱ ላይ የ10 ቀን አዋጅ አወጣ። ሲያወጣ አንቺ የሚወድሽ እህቱ ነሽ፣ እኛ ለምነናል አልሰማንም፣ አንቺን ስለሚሰማሽ ደውይለት አለኝ። ደስ ይለኛል እመቤቴ እኔን አብራ ሰምታ ይግባ ወንድሜ እንዲሰነብት ገባ እፈልጋለሁ አልኩና ስደውልለት እህት እኔ አውቃለሁ የህወሓትን ተንኮል ስለማውቀው ገንዘብም ከፈለገ ይውሰደው፣ በእኔ ደም ወልቃይት ትመለሳለች አለኝ።
አንድ የአጎቴ ልጅ አለ፣ እባክሽ ተው በይው አለኝ። ሲናገር እሱ ሌላ ነገር ስለሚሆን ተው በይው አሉ። እሺ ብዬ ጎቤ እንዲያው እንግዲህ ልጄ ረግሜሃለሁ እባክህን ይህን ስብሰባ ተወው አልኩ። የቀንዳም እርግማን ይምጣ አለ።
ምን ማለት ነው?
የምሰበሰብ ነኝ የምነግራቸው ነኝ ነው። እሱ እኮ የሚጣላ በዚህ ነው፣ በሀገሩ ሁኔታ እኮ ነው።
አመራ ላይ ህዳር 16 2008 ወንድሜ ሲታፈን እዛ ከመከላከያ ጋር ገጠሙና እነ ሙሀቤ እነ ቃቁ እነ ሞላጃው እነ አንድ ወታደር አለ አራቶች ነው የተሰው። እዛ መጨረሻ ላይ እነሱ ወጠው ሲሄዱ ጥሩምባ እየተነፋ ሌላው ሀገሬው መጥቶ እንዲገጥም ጎቤ ሙቷል ድረሱ፣ ጎቤ ሙቷል ድረሱ ሲባል ጥሩምባ ሲነፋ በእርግጥ ከባድ ስለነበር አልመጡለትም። እኔ ይህን ሰማውና ደወልኩለት ስልክ፣ ዋዋ ምን ሆነህ ነው? ይሄው ሞትክ፣ ሙተህ አሳየው ለአማራ ሕዝብ ለሀገሬ ሰው የምትለው ሰው ሞተህ ጥሩምባ ተነፍቷል። ለምንድን ነው አልኩት። ለምንድን ነው አንተ ለልጆችህ ማትኖር ማትተወው ለምንድን ነው? ለእኛም ኖርልን ስለው ተያቸው ዛሬ ስላልተመቻቸው ነው፣ ሲመቻቸው ይነሳሉ። እኔ ሙቼ የአማራ ደም ይነጣል። የአማራ አፈር ንጹህ ሲሆን አሁን የአማራ አፈር ተበክሏል። የአማራ አፈር ንጹህ ከሆነ የኔ ልጆች በጥብጠው ቢጠጡት ያድጋሉ።
ጃሎ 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 ካለመ ማይስት ምላጭ ከሳበ ጠላት የሚጥል እየደረበ።
የአርበኛ ጎቤ መልኬ ጀብዶች ብዙ ቢሆኑም አንደኛው ግን የወልቃይትን መጻኢ ዕድል የሚወስን ነበር። አባጃዊ ሆስፒታል ላይን ቀዶ ጥገና ተኝቷል። ድንገት ግን የሰማው ነገር ካልጋው ላይ አስነስቶ የጥይት እርሳስ አስያዘው። ያ ቀን ሐምሌ 5 2008 ዓ.ም።
ሆስፒታል እያለን ኮሎኔል ደመቀ ታፈነ ተባለ። ሲታፈን ስልክ ደውይ ደውይ ያለና ስልክ ደወለ። አትገቡለትም? አረ ወይኔ እኔ ጎቤ ነኝ እንዲያውም ራሴ እመጣለሁ አለና የውሃ ምግቡን ነቅሎ ሐምሌ 5 ላይ ሄደና ወደ ኮሎኔል ተቀላቀለ። እኔም አብሬው ስለነበር ማለት ነው።
ምን ያህል የሀገር ፍቅር እንዳለው የምታውቀው በዛ ነው። እና እጅ ስገባ ምኝታ ክፍሉ ይሄ አይኑ ታሽጎበት የነበረው እንትን እዛ ላይ ወድቋል። እኔ ነው የምመልጠው። ዋዋሳ አልኳት ልጅቷን። ሄደ እኮ የት አልሰማህም እንዲህ አለችኝ። ምንድን ነው? ኮሎኔል ደመቀ እኮ ታፍኗል። እንዲያስትለኝ ዝም ብዬ ነው የወጣሁት። በቃ ወጣሁና ሄድኩኝ። እንደ አጋጣሚ እሱን አላገኘሁትም። በሌላ ቦታ ነው እኛ የዋልነው። ከእኔ ጋር የነበረው ሰጠኝ ባብን የነበረው ያው በእነሱ በምስራቁ ገጥን የነበሩ በወዳኛው፣ እኛ በወዲኛው ነው የነበርነው። ወደ ደቡብ አካባቢ 8 ሰዓት ተኩል ላይ ሰጠኝ ሞተ። ያው ጣፋጭ ነበር። ያው በዛ ላይ ከባድ ሚና ተወጥቷል ጎቤ።
እነ ጓደኞቹ ማለት ነው። ያኛውን ክንፍ በመዝጋት ሌላ ጠላት እንዳይገባ በማድረግ እዛው ውለን እዛው አደርን። ያው ኮሎኔል ደመቀ እንዳይታፈና ወያኔ እንዳይወስድ አድርገናል።
ጎቤ እንግዲህ በ2008 ሐምሌ 5 ቀን የወልቃይት ጠገዴን ኮሚቴ በአጠቃላይ ኮሚቴ ብቻ ሳይሆን የወልቃይት ጠገዴን ሕዝብ ድምጽ ይዞ የሚንቀሳቀስ የነበረውን ኃይል የእነዚህን ሰዎች ጥያቄ ለማስቆም በኃይልና በጉልበት የጫነውን ማንነትም ለማስቀጠል የወረነውን መሬትም ለመያዝ ይዘህ ለመኖር ግዛት ለማስፋፋት እነዚህ ጥያቄ አንሺ ማህበረሰቦችን ቀንደኛ የሚባሉትን ማጥፋት አለብን በሚል ነገር የአንዴና የመጨረሻ ለማጥፋት ነበር ጎንደር የመጣው። ጎቤ ብሳት አስተኝቼው አጋጣሚ ባራት አንተ ሂድ ወደ ቤትና ሄደህ ግደፍ ሌሎች አሉ ብሎኝ እኔ በቀጥታ ሄጄ ያደርኩት ከቤት የነበር ጎንደር። ጠዋት ወደ አራት የሚሆኑ ኮሚቴዎቻችን ተያዙ። ከሁለቱ ቤት ሲደርሱ ጎይቶም ርስቀኝ አሁን ነው መስዋዕትነት የከፈለው። በ27 ነው በ28 ነው የተመታብን። ከዚያ ሁሉ መከራ ወጥቶ የመጨረሻ በድላችን ሰዓት ነው የተመታብን። አንዱ እሱ ነበር። ሂደው አፈኑት። ተኩሶ ዘሎ አመለጣቸው። ከኮሎኔል ደመቀ ቤት ደረሱ። ተጀመረ። ለእናንተ እጄን ከምሰጥ ሰማይ ይቀርበኛል ያለ ጀግና ነው። ፍጹም ለሞቱ ወሰነ። በሕይወት አትወስዱኝም፣ ከወሰዳችሁ አስከሬኔን ነው በሚል መንገድ ወስኖ ተኩስ ከፈተ። በአካባቢው ስለነበርን እኛ ስንደርስ ጎቤ ከሆስፒታል እንደተኛ አይኑ ሊሰራለት ስለነበረው አንደኛ የህሙማን የደንብ ልብስ ነው የለበሰው ጎቤ። በዚህን ሰዓት ግሉኮስ ተተክሎለት ይህን ነቅሎት እንደተጠመጠመ ነበር ጎቤ የመጣው ወደ ጦርነት። መሳሪያውን ከጎረቤት አንስቶ ከቤተሰብ አንስቶ ወደ ትጥቅ ትግል ወደዚህ ጦርነት ወዳለበት ቦታ የተቀላቀለ ጎቤ። ይሄ አንድ የጀብደኝነቱ መገለጫው ነው ለጎቤ።
የካቲት 20 ቀን መጥፎ ንፋስ ነፍሶ ነቃቅሎብን ሄደ የቤቱን ምሰሶ ብለው ቤተሰቦቹ የሐዘን እንጉርጉሯቸውን እያሰሙበት የጎቤ ሞት ቢሰማም ትግሉ ለነጻነት ነውና አልተቋረጠም። ሞቱ ግን አስደንጋጭ ነበር።
ጎቤን ለመግደል በርካታ ዘመቻዎች ተካሄደ። 3-4 ጊዜ እየታፈነ 2-3 ጊዜ ቆስሎ እየቆሰለም ቢሆን እየተዋጋ አምልጦ የአንዴና የመጨረሻውም አካባቢዬን ለቅቄ አልሄድም ብሎ ተወልዶ ወዳደገበት በረሃ በመምጣት እዚያ በኋላ ነበር ወያኔ በሴራ በሆዳሞች በገንዘብ እንዲገደል ከፍተኛ የሆነ በጀት በመበጀት ጎቤ በቅርብ ባመነው ጓደኛውና ዘመዱ ከተኛበት እንዲመታ የተደረገበትና የመጨረሻ ጊዜ ይህ ጥያቄ ካልተመለሰ እኔ ሰማይ ይቀርበኛል፣ ማንነቴ ነው የሚቀርበኝ፣ ሙቼ ታሪኬን ላትርፍ በሚል የመጨረሻ እስከ ህይወት መስዋዕትነት የከፈለ በብዙ ጊዜ ተፈትኖ የወጣ ጀግና በጀግንነቱ በጀብደኝነቱ የአካባቢው ማህበረሰብ የሚመሰክርለት ጠላቶች ጭምር ወገን ብቻ አይደለም ጎቤ ጠላቶቹ ጀግና መሆኑን ይመሰክሩለታል ማለት ነው።
መሞቱ በጣም የቀረብን ቤተሰቦች አለን። በተለይ እኔ ተጎድቻለሁ። እሱ ከሞተ በኋላ በጣም ተጎድቻለሁ። በጣም ነው የተጎዳሁት እና ቤተሰቦቹ ተጎድተዋል። ልጅ አለው፣ ህፃን ልጆች ነው ያሉት።
ልጄ በጫና ሙቷ ላይ በጫና ተነግረናል። በተስተካክለን ነው የምናለቅሰው፣ እንዳታለቅሱም ተብለናል። ስንሰማም መቼ የሞተ ማታ የሞተ በ3 ሰዓት የሰማ ነው። ሰምተንስ እንዳናለቅስ ታግደን የለና የጭንቅ ልቅሶ ነው እንጂ ልቅሶ አይደለም ያለቀስ ነው። እዚያ ወዲያም ልንገደል እኛም ልንታሰር ልንታነቅ ነው የነበርነ። ጌታ እሱን እንትን ያለን እንጂ በእሱን ጊዜ ምኑን ብለን አውቀ ነው ልቅሶ ምን ይባላል? እንዳናለቅስማ ታግደን የለነ። ግን መቼም አስፈቅደው በሉ ቅበሩት ተብሎ ዝውር ግልብጭ እያለ ነው ሂደን የቀበር ነው።
ከምሽቱ 4 ሰዓት አካባቢ ነው ጎቤ የተመታው። እንግዲህ የጎቤ ሞት አስደንጋጭ ነው ለሁሉ። ጎቤ በጫካ ሆኖ እንደ ብዙ ነበር የሚቆጠረው። በጫካ ሆኖ ጎቤን እንደ ብዙ ከጎቤ ብዙ የሚጠብቅ ወደ ጎቤ የሚሄደውን ወጣት ጎቤ ያለ ብሎ የሚያምነውን ሁሉ ልብ የሰበረ አንገት ያስደፋ ትግላችን ያዳከመበት ሁኔታ ለአካባቢው ለአማራ ሕዝብ በራሱ የጎቤ ሞት በጣም አስደንጋጭ ነበር ማለት ነው።
እባክህ ልጄ አትመን፣ ሰው አትመን ነው የምለው። ሰው አትመን እባክህ ይሆነኛል ብለህ ሰው አትመን እለዋለሁ። እና እኔ ቢሰማኝ ባይሰማኝ አሁን ዛሬ ሞተ ሊሉኝ ነው፣ ነገ ሞተ ሊሉኝ ነው፣ መጨነቅ ነው እንጂ ቢሰማኝ ምን አደርጋለሁ? ሴት አይደለሁ፣ አልከተለውም። እንግዲህ ተጨነቅኩ ተጨነቅኩ ሞተልሽ ተባልኩ።
የመጨረሻው የጎቤ ገዳይ አሁን ሞቷል። የጎቤ የሞተ ለማንነቱ ነው። ጎቤ የሞተ ለወሰኑ ነው። ጎቤ የሞተ ለአማራ ህዝቦች ክብር ነው። ጎቤ የሞተ ለወልቃይት ጠገዴ፣ ለጸለምት፣ ለራያ ጥያቄ ነው። ትነግ ሞታለች። የአንዴና የመጨረሻ ላይመለስ ወያኔ ሞቷል። የጎቤ ጠላት ወያኔ ስለነበር ወያኔ ሞተ ማለት የጎቤ ደም ተመለሰ ማለት ነው። እንግዲህ ተራው ሰው ችግር የለውም። ወያኔ እንኳ ያን ያህል እኛን የሚፎካከር በምድር የለም፣ የሰማይ ኃይል ካልሆነ በስተቀር የምድር ኃይል እኛን የሚሞክር የለም ብሎ ይሞግት የነበረው ኃይል እንኳ ሲደመሰስ የመኖር ያለመኖር የሱ ምንም ቦታ የምንሰጠው ነገር አይደለም።
የኔ ልጅ ብዙ ስራ ሰርቶ ነው የሞተ። እኔ አይነደኝም ለሞቱ። ይኸው አሁን እየሞተ እያለቀ አይደለ? ይሙትበት። እንኳን በእነሱ እጅ ያልተገረፈ፣ እንኳን በእነሱ እጅ ያልታነቀ፣ እንደ ቁጭላ ነው የሚያንጠለጥሉት የነበረ በሱን ሰዓት። ግን እሱ በወንድነቱ ሞቷል። ምንም አማኝ ግደለው በወንድነቱ ሞቷል። ዛሬ ዝም ብሎ አይደል ወድቅ ያለ፣ እሱስ ስሙን አስሮ ነው።
ጀግና አይሰነብትም፣ ትግሉ ይቀጥላል። እሱ እንኳን ሞተ በቃ የፈለገው ነው። ለእኔ ደግሞ ታሪኬን ጻፊ አጼ ቴዎድሮስ ብቻ አይደለም ሲዘመርለት የሚኖር፣ እኔም ጎቤ ለሀገሬ ደግሞ ይዘመርልኛል ሲለኝ ስለነበር ይሙትበት የሚል ነገር ነው የተሰማኝም ያስተላለፍኩት ማለት ነው።
ጎቤ ለወልቃይት፣ ጎቤ ለጠገዴ፣ ጎቤ ለአማራ ሕዝብ ደምህን ሰጥተሃል። ታሪክህ በዓለም ላይ ተመዝግቦልሃል። ጎቤ ባንተ ትግል በከፈልከው ዋጋ ህወሓት ፈራርሶ መቀሌውን ገባ። ጎባለ ብትሞት ዓላማህ ቀጥሏል፣ ተራራው ተንዶ ዓለም አነጋግሯል ተብሎ ሙሾም ተወርዷል። አሁን ጎቤ ቢኖር ብሎ የተመኘም አለ።
ተከዜ በመመለሱ ደስ ይለኛል። ወልቃይት በመመለሱ ደስ ይለኛል። ህዝብ በማለቁ ግን ደስ አይለኝም።
ጎቤ ትናንት የቆመበትን ዓላማ ቆሞ ማየት ጎቤ ከዚህ እኛ ከምናስበው በላይ ይደሰት ነበር። ጎቤ መደሰት ብቻ አይደለም፣ ይህን አካባቢም መርት ተቀብሎ የመምራት ከፍተኛ ኃላፊነት ተሸክሞ አካባቢውን ሰላም በማስጠበቅም ወደ ቀደምት ልማቱን በማስገባት ጎቤ ከፍተኛውን የማረጋጋት ስራ ይሰራ ነበረ።
አባጃዊ ዋዋ ሲናገር ወልቃይትን ሲያልባችሁ ትመልሷታላችሁ ይል ነበር። ዓላማውን እየተከተሉ